ዋንትያ እንግዲህ ስለ ልጁ አባት መልስ ሰጥታለች።
ያኔስ የት ነበርክ ምናምን ነገር እያሉ ስለነበረ በዚህ አጋጣሚ እሱ ልጄን
ሻሩኬ መነጽሯን አውልቃለች። እስኪ መልሷን። ኢቢኤስም ትላንት ባየነው ቪዲዮ እንግዲህ ተጭበረበረ ስለተባለው ጨዋታ game ምላሽ ሰጥተዋል። የሳያት እህትም እንግዲህ እህቴን አገናኙኝ ያለች በጥብቅ እርዳታችንን ትፈልጋለች።
እዚህ ጋር የምትመለከቱት message ሳያት ደምሴ በውስጥ እያወራች ነበርና
ሽንኩርቱ አንዴ ቆይ፣ Bluetooth connect። እሺ፣ check check፣ pair እያደረገ ነው። Okay, connect አድርጓል። ሰላም ሰላም፣ አበሻሽ እንዴት ናችሁ? ውድ ቤተሰብ አላችሁልኝ? ሁሉ ሰላም፣ ሁሉ አማን። ለዚህ ቻናል እንግዲህ ለዚህ ፍቅር የሆነ ቻናል እንግዲህ አዲስ የሆናችሁ ካላችሁ ለምን ትሆናላችሁ አዲስ? አዲስነት ማንን ሲጠቅም አያችሁ? ቆይ ከየኮ ግራ እኮ ሊገባ doesn't make
Doesn't make sense.
ለምን why? በቃ subscribe አድርጉና ሽንኩርት ጀማን ተቀላቀሉ። ሽንኩርት በቃ ይኸውላችሁ፣ ሽንኩርት ጀማ ማለት ይኸውላችሁ ወጥ ያለ ሽንኩርት እንዴት ይጣፍጣል? የትኛው ወጥ በቃ ሽንኩርቱ ያለኛም ኢንተርኔቱ አይጣፍጥም። እስቲ ኢንተርኔቷን ትንሽ ጣፋጭና subscribe በማድረግ እንግዲህ ይህን የተባረከ የተቀደሰ ቆንጆ ቻናል መቀላቀል እንዳይረሱ። ያው በዚህ ቻናል እንግዲህ እኛ ፈታ ዘና ብቻ ነው የምናውቀው። ነባሮችዬ ሽንኩርቱ እናንተ ታውቃላችሁ፣ you know the drill አይደለ? በቃ ሳዩ like የሚያደርጉ ሁላችንም like እያደረግን አንዳችንም እንዳንቀር። የባቢን ቪዲዮ ሳይ ድብርቴ። እሺ እስቲ በቃ ይሄ ነው ሽንኩርት family ማለት፣ ሽንኩርት ቤተሰብ እንዲህ ነው። በቃ ድብርታችንን ፍሪጅ ውስጥ ነው እንጂ ቅርቅር የምናደርገው፣ እዛው ይንቀጥቀጥ፣ እዛው በብርድ ይንቀጥቀጥ። በቃ አለቀ።
እንዴት ነሽ?
ደህና ነኝ።
ስንት ዓመትሽ ነው?
ማለት?
እድሜሽ ስንት ዓመትሽ ነው?
እድሜ አሁን መስከረም ላይ።
እሺ።
መስከረም?
አዎ።
አዲስ ዓመት።
አዎ፣ 13 ይዛለሁ።
13 ነው 23?
እንዴ እየቀለድሽ ነው?
አይ አልገባ፣ ተሳስተሽ ከሆነ ብዬ ነው።
የኔ ቆንጆ አሁን 23 ዓመት ይመስላል ስታይ።
ኧረ ምንም አትመስልም። ተይ ተይ፣ እንዴ ምንሽም አይመስልም። ምንሽም ትንሽ ብቻ የሆነ አንዳንድ ያለው situation
እንደዚህ አይነት situation ላይ ስሆን
የ13 ዓመት ልጅ የሚያጠቡ እንትኖች ያሉ ይመስላል። Just
እኔ እንጃ፣ እኔ አላውቅም እሱን።
ለማንኛውም 13።
13 ዓመትሽ።
በቃ ገገመች።
ስንት ዓመትሽ እንደሆነ ነው የሚገምተው?
እኔ ልጅ ነሽ ቀስ ብለሽ ደጊ ምናምን ይሉኛል።
እግዚአብሔር
እግዚአብሔር ይልሽ እንደው የደነበረ በሬ ይራስሽ።
ያ ማለት ስንት ቢያንስ ስንት ይገምትሻል ማለት ነው?
11 12።
11 12። የእናንተ ሰፈር ግምት በጣም ደስ ይላል።
እውነት።
እሺ thank you።
እሺ።
እንዴት ነሽ?
እኔ ዝም ብዬ ሳስብ እናቴ ደፈርካት ቤልና 25 ወይ 26 እንደው ከዋንትያ ምናምን የልምድ ልውውጥ ብታደርጊ አንድ የ13 ዓመት ልጅ ታደርሻለሽ ታደርሻለሽ። ተይ።
አንድ 12። የእናንተ ሰፈር ግምት በጣም ደስ ይላል።
እውነት።
እሺ thank you።
እሺ።
እንዴት ነሽ?
ሰላም ነው። እንዴት ነሽ?
አለሁልሽ። አሁን ማሳይሽ ልጅ እድሜዋን ትገምቻለሽ?
እሺ።
እቺ ልጅ ስንት ዓመቷ ይመስልሻል?
ወደ 29 28 ዓመቷ ይመስለኛል።
29 28።
አዎ።
እሺ አንቺ ስንት ዓመትሽ ነው?
እኔ 20 24።
20 24።
ጎበዝ።
እሺ።
አይ 24።
ሰው ስንት ዓመት እንደሆነች ነው የሚገምተው?
ሰው 18 17።
ሴቶች ከዚች ልጅ በጣም ትልቅ ልምድ መውሰድ አለብን። አይከብድማ ከ21 በላይ መጥራት ይከብዳል። ይህን እንዴት ማስረዳት ይቻላል?
ትላንትና በስንት ዘመኔ church መሄድ ባልና ልጆቼን ሰብስቤ እና እዛ እንደዚህ እንደጨፈንኩ እንቅልፍ ወሰደኝ ማለት ነው። ከዛ ብቻ የሆነ ጊዜ ፓስተሩ ቁሙ ሲል የነቃሁት እና ቁሙ ተባለ ብዬ አይኔ እንደጨፈንኩ ብድግ አልኩ። አቀለጡት እዛ ያሉ ሰዎች በጭብጨባ ምናምን። እንዴ ምንድን ነው ብዬ ስል ብቻዬን ቆሜላችኋለሁ። ሌሎች አራት አሉ የልጆቻቸውን አባት ይዋሹ ምናምን አላል። አሁን ይህን እንዴት ብዬ ነው የማስረዳው? አሁን
ምን ታደርጊያለሽ? በእንደዚህ situation
ምን ማድረግ ይቻላል?
ትናንትና እኔ ሜክሲኮ ላይ ሁለት አንድ እናት እና አንድ ልጅ የሆነ ሆስፒታል ፈልገው ፖሊሱን እየጠየቁት ነበረ። አላውቅም ነው ያላቸው። I know, understand አደረገው ስለማያውቅ በግድ ወቅ አይደለም አለ ብሎ የሆስፒታል ስም ሲነግሩትን ማለት ነው ስልኩ ላይኖረው ይችላል። እነሱ ስልካቸው ምን አይነት እንደዛ ግን map ላይ ገብታችሁ እንዲህ ብላችሁ search አድርጉ Location ስለ እያሳየን የለ፣ እኔ አላቆም፣ sorry አላቆም፣ መደወል ስልክ እንዲህ እንዲህ ጋር ነው ያለሁት፣ እንዲህ እንዲህ ተብያለሁ ቦታ effort ኡን ማሳየት አለ አይደለም። የፖሊስ ስራ by the way ይሄ ነው። Like ፖሊስ እኛ በዕለት ተዕለታችን ሌባ አሯሩጦ መያዝ ምናምን ብቻ ነገር አይደለም። Direction ከጠፋኝ ፖሊስ መጠየቅ መብቴ ነው፣ ማወቅ አለበት ፖሊስ። ሰዓት መጠየቅ መብቴ ነው፣ ሰዓት መያዝ አለበት። ሰዓት ያዙ ፖሊሶች። ብቻ ይሄን ምነግርሽ ምንድነው ይሄን ነገር የተሰማኝን ጥያቄ ሰዓት መያዝ ያለባቸውን እንደ ህግ አይደለም እያስገደድኳቸው ያለሁት፣ ግን ፖሊስ ነው communicate ማድረግ የምንፈልገው።
አሁን ይሄን እኛ
እነሱ አናቅም አናቅም ሲመጣ ማለት ፖሊስ መጠየቅ ትፈሪያለሽ። Like እንትንሽም መጥፎ ይሆናል። ከዛ በኋላ አይደሉም።
Open ም አይደሉም እነሱ።
ያ open መሆን አለባቸው። በጣም welcoming ፊት ሊኖራቸው ይገባል። ኢትዮጵያ ወይንም አዲስ አበባ የአፍሪካ ህብረትን ስታዘጋጅ ያለበት tension ወይ ደግሞ event ኦች ያሉበት ላይ ያለ tension አለ አይደለ? እሱን tension fair tension ነው። Like by the way ፖሊሶች የሚሰጣቸው አመራር አለ። እንከን የምትባል ነገር ሊፈጠር አይገባም። ገባሽ? Like 50 ምናምን ሀገር መሪ ጠርተሽ ትንሽ ነገር ኮሽ ካለች የሚመጣባቸው ብዙ ነገሮች አሉና ያኔ በጣም strict የሚሆኑት understand አደርጋለሁ። ቁጣቸው፣ ንዴታቸው፣ ዙሩ በዛ ሄዱ ምናምን የሚሉት ነገር አገባለሁ። እሱን ግን ጳጉሜ 5ም ጳጉሜ 6 ሁል ቀን ከአመት አመት ሲሆንብኝ ለምን understand የምናደርግባቸው ወቅቶች አሉ። በአዘቦት ቀን ደግሞ እሱኛውን tension ማርገብ አለባቸው። ከተማ ሁልጊዜ tension ላይ አትሆንም። By the way event ካለ tension ላይ ይሆናል። ህብረተሰቡ መረዳት ያለበት እንደዚህ ነውና ይሄ ግብግቦች ተረዳሽ ያለ እንደ እንትን እኮ like እናስባለን እኮ አይደል? Girlfriend ኦቻችን ጋር ሚስቶቻችን ጋር እንደው period ላይ ሲሆኑ የሚመጣባቸው ነገር ስላለ በቃ ዛሬ እንለፍ የሚባል አይደለ? ህብረተሰቡም ፖሊሶች የሆነ አዲስ አበባ ላይ ትልቅ event አለ ምናምን የተባለበት time ላይ በቃ የጭንቅ ሰዓታቸው ስለሆነ trust me like በጣም ብዙ ነገር
የጭንቅ ሰዓት
እንዴት ያገናኘ ጥሩ ምሳሌ ነው። ግን ደግሞ like ሰዓት ባናይስ ባናቅስ ቢቀር አቅጣጫ እንደምን ፈልገን ብናገኘውስ?
መፈናፈኝ የላቸውም። ወታደር ፖሊሳዊ ትእዛዝ ነው የሚሰጣቸው። እኛ የምናወራቸው የምናሚይዝባቸው 2 ደቂቃና 3 ደቂቃ ማአት mess መፍጠር ይችላል። ኢትዮጵያን እንጦሮጦስ ሊከታት የሚችል አይነት mess መፈጠር ይችላል። ለዛ ነው በቃ ይሄ በጥፍራቸው የሚቆሙትና እሱ time ላይ አዛ እናድርጋቸው፣ ቃል እንገባለን አናደርጋቸው።
ተረዷቸው።
እናንተም ግን ሁሌ በጥፍራችሁ አትቁሙ፣ ወረድ ብላችሁ በእግራችሁ እኛን እንዳልሽ ላይ open ሆኖ በሚስብ መልኩ ቢያነጋግሩን
በጣም
አሉ እንደዛ የሚያነጋግሩ እንዲህ ጥሩ personality ያላቸው፣ ያ የስራቸው ዘርፍ ምን እንደሚይዝ በውስጡ በደንብ ተረድተውት ለህብረተሰቡ እንግዲህ ትክክለኛው service የሰጡ ያሉ በጣም ጀግና ጀግና አሪፍ አሪፍ ፖሊሶች አሉ። እነሱ ሊመሰገኑ ይገባል በደንብ። ያው የተቀሩትም ደግሞ እስኪ ቀስ እያልን በሰዓትም በምንም እየጠያየቅን እያፍታታናቸው ትንሽ ለቀቅ እንዲሉ እንሞክራለን። ያው የኛ የህብረተሰቡ ስራ ይመስለኛል። በህብረት ሲሰራ ነው ያው ፖሊስና ህብረተሰብ ጥሩ ግንኙነት ሲኖር ነው ሰላምንም ማስፈን የሚቻለው፣ ጥሩም ግንኙነት ሊኖር የሚችለው።
አንዳንድ ሀበሻ ሴቶች ሀበሻ ወንድ አይመቸንም ሲሉ ምንድናረጋቸው ወይም ምንድንላቸው ነው የሚፈልጉት?
By the way ሀበሻ ወንዶች እኮ አይመቹኝም። እኔ በእውነት እልሃለሁ ስቀፉኝ ምናችሁም አይመቸኝም።
ምን አረግንሽ?
በቃ እኔ በቃ ስታቅለሸልሹኝ
እና ያላንቺ ምን ልናረግ ነው? በእናትሽ ኧረ ተይ ተይ አትጨክኒ።
ያው መለመን ነው እንግዲህ እንድመለስ፣ ሌላ ምን አለ ብለህ ነው።
በእናትሽ አስቢበት። እና ምንድን ነው የሚመችሽ አንቺ?
Depends፣ ብዙ ጊዜ ናይጄሪያዊ፣ ነጭ አንዳንዴ።
ናይጄሪያ? ኧረ በመድኃኒዓለም ተይ አትጨክኒብን እንደዚህ። በእናትሽ ተመለሺ።
ያው አስብበታለሁ አልኩህ እኮ፣ ቀላል ነገር አይደለም ሀበሻ ወንዶች ስትባሉ።
በእናትሽ ለም በቃ ለምን አትመለሽም? Please። ያላንቺ አሁን ምንድን ነው የምንሆነው? እኛ የት ነው የምንገባው? Please ውደጅን።
I know, I know፣ ግን like መሰለህ
ኮተት አላበዛሽም?
Excuse me?
እንኳን ናይጄሪያ West Africa ጀምረሽ North South ለምን አትጨምሪያቸውም? እንዳለ ምን አገባን? ምን
ጠርጥሬ ያለው ድሮ ማንተ
እውነቱን ነው። ሴቶች ለምን ትሄዳላችሁ? ከኛ ምን አታችሁ? ከኛ ምን ጎሏችሁ? ያጎደልነው ነገር ካለን በምክር በትብብር በደንብ ለማስተካከል ለማሻሻል እንሞክራለን። አጨክኑ አጨክኑ ለማለት ነው። ባጭ እራት እኔ ልስራ አንቺ ተኝ። ኡፍ እንደዚህ አይነት ባል እንግዲህ።
ምን ማድረግ ይቻላል?
ባሎቼ ይህን እያያችሁ ነው። እንደዚያ mood ኦችን መጠቀም በቃ።
እንደ አይነት mood ኦችን መጠቀም።
ምንም ሳስብ አሳቢ መባል ከፈለጋችሁ እንደዚህ አይነት mood ኦችን በደንብ ማሳለጥ። ናቲ በጣም ወድሻለሁ የኔ ቆንጆ። ቤቲ እሺ ግን ሚስትህስ? ናቲ አይ እሷ አትወድሽም እኔ ብቻ።
ስለ ናቲና ስለ ቤቲ ስናወራ የባምቢ የድሮ ቪዲዮች፣ በቃ የድሮዋን ባምቢ እንፈልጋታለን። ባምቢዋ ምን ነው ምን አገኘብን? ይህ ጎርፍ ይዞሽ ሄዳ በጣም follow አድርገሻ። አርቲስቶቻችን ለቅሶ ቢሄዱ ሄርመሉል
እጅ እኮ አይደለም ረዥም ልብስ ማለብሰው። አየሻ፣ እኔ ረዥም ልብስ ለብስ እንደዚህ ነው comfort የሚነሳኝ። እኔ በቃ በህይወት የለበስኩት ረዥም ልብስ ይሄ ነው እና ምናቸውን ይሞታል። My God, oh my God፣ ለምን ሞቱ ግን? When did it happen? ማለት መቼ ነው የሞቱት ለማለት ነው። ገብቶሻል? የኔ ቆንጆ፣ ወይኔ፣ oh my God።
በረክቴ።
የኔ ቆንጆ፣ በእናትሽ ምን ተብሎ እንደሚለቀስ አላውቅበትም።
ያልፋል።
እኔ ያነበብኩት መጽሐፍ ስለ ለቅሶ የለም። ምን ብዬ ላልቅስ? አባቴን አባቴን አባት አይ የቅርብ ዝምድና የለ። ማን የሞተው? አንቺ ቂጥሽ ያበደ ነው። በእናትሽ ምን ታካብጃለሽ? እሺ ከእነዚህ ሴቶች ውስጥ ቪትስ ያለው ማን ነው? አይ በሽታቸው እንኳን እኮ አልታወቀም። እኔ ግን ስገምት ማለት ነው generalized anxiety disorder የያዛቸው ይመስለኛል።
ኧረ ባምቢ፣ ኧረ ባምቢ፣ ኧረ ባምቢ ትለያለሽ፣
ትለያለሽ።
ሮሚ፣ ሮሚዬ፣ ሮሚዬ ይሰማል? ሮሚዬ ይሰማል? ሮሚዬ ስላስገባሽኝ አመሰግናለሁ። By the way አንድ ነገር መናገር የምፈልገው ነገር አለ እዚህ ቤት ውስጥ፣ ይቅርታ ሮሚዬ፣ እኔ በጣም ወድሻለሁ፣ በጣም ነው የማፈቅርሽ። በህይወቴ እናቴ ሙታለች፣ እናቴ የለኝም። እናቴ በልጅነቴ ነው ያጣኋት። ለእኔ እናቴ ነች ብዬ ማስባት አንቺ ነሽ። በአንቺ ቤት ውስጥ moderator ሁሉ ነበረኝ። Moderator ሁሉ ነጥቀሽኛል። እሺ okay፣ ምንም ችግር የለውም ሮሚ፣ በህይወት ዘመኔ በጣም ወድሻለሁ። አንደኛ ጥያቄ moderator ም ወስደሽብኛል ሮሚ። አንደኛ ነገር ያ ብቻ ሳይሆን እኔ በጣም ወድሻለሁ።
እንዴ ምንድን ነው?
ብቸገር ብጠማ ባለቅስ እንኳን የምትደርሱልኝ ጉራጌዎች ናችሁ። ግን አንቺ moderator ወሰድሽብኝ ሮሚ። ለምን
Moderator ነህ still ማን ወሰደብህ? ይሄ ልጅ ምን አይነት
ወሰድሽብኝ? በቀደም ሁሉ መጥቼ ልገባ ብዬ አታስገቡኝም። ደጅ ላይ ቁሜ ልታስገቡኝ አልቻላችሁም። ግን ለምን?
Still እንዴ ምን ሆኗል ልጁ?
ሮሚ በቃ it's okay, just it's okay, it's okay። ግን moderator ብዙ ነገር
ትሰጥሃለች።
ቆይ ሌሎቻችሁ አንዴ mute አድርጉ። ቆይ አንዴ፣ ኧረ mute አድርጉ። ቆይ ዲያስፖራ፣ ቆይ አንዴ mute አድርጊ። ሰላም፣ ቆይ ዲያስፖራ ጨርስ። አልቅስ አልቅስ፣ ይውጣል አባት። አይዞህ።
ያብስራ እወድሃለሁ፣ ግን እኔ
አልቅስ ይውጣል።
የጉራጌዎች ጉራጌ ልጆች በጣም ነው የምወደው። እኔ ሌሊሻ አላት ያስራለው ብዙ moderator
ኧረ እኔ ሰሞኑን የሰጠችኝ የለ ለማንም አልሰጥም። ሳያውቁ ውጭ
እኔና ባና
አረ ሊሊ ቆይ ሊሊ ሊሊ አንዴ በማርያም ቆይ በማርያም አንዴ ሊሊ በማርያም
አንተ ስለሌለ ነው moderator የሰጠችኝ፣ አንተ ስለሌለ።
ቆይ ኧረ mute አድርጊው አንዴ ሊሊ ቆይ ይጨርስ አንዴ ይጨርስ።
ይጨርስ፣ ያውራ እንደፈለገ እንዴ።
እኔ ሁሉ ኢትዮጵያዊ እንዲያውቀው እፈልጋለሁ። ጉራጌዎችን በጣም ነው የምወደው። ጉራጌ እኔ የጉራጌ ልጆችን በጣም ወዳለሁ። ጉራጌዎች በጣም ነው የምወደው። ቸግሮኝ አልቅሼ ተቸግሬ አይደለም እርዱኝ አላልኩ። አሜሪካን ሀገር ነው የምኖረው። ግን ለምን moderator ወሰድሽብኝ? Moderator ነበረኝ እዚህ ቤት ግን ለምን ወሰድሽብኝ? Moderator ለምን ትግሬ ስለሆንኩ ነው? የአንቺ boyfriend ጉራጌ ትግሬ ነው ብለሽ ነበር። ለምን ትግሬ አንቺ የትግሬ ከሆነ አንቺ boyfriend moderator ለምን ወሰድሽብኝ? ለምን?
ሮሚ በወሰንሽ ውሳኔ እኛ ሽንኩርት ጀማም ሁላችንም አዝነናል። Moderator ኡ እንዴት ትወስጂበታለሽ? በዚህ ልክ moderator መሆኑን የሚወደውና የሚፈልገው ከሆነ ለምን ምን አስነክተሻቸው ነገር ሮሚ እንደዚህ ስቅስቅ ብሎ እስኪያለቅስ ድረስ? ይህም ቪዲዮ ካየ በኋላ መሆን አለበት።
አሁን አቋርጭ። እንዲህ እያደረግሽ የለቀቅሽ ሮሚ እንዲህ ስቅስቅ ብሎ እንዲያለቅሱ ታደርጊያቸዋለሽ። ሮሚ ግን ከወገብ በላይ ብቻ እያየናት እዴ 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 በጣም የሌለ እንቅስቃሴዎች ሁሉ ዳንስ ናቸው።
Best friend ኦች ነን። Of course በኮሪያኛ ብቻ ነው የምናወራው።
야, 왜 이렇게 시간 걸렸어?
왜? 아니, 나는 많이 안 걸렸는데 오늘은?
이게 옷도 그렇고 머리도 봐.
머리가 뭐 어때서?
아니, 얼굴도 봐. 얼굴도 지금 화장 많이 한 상태야.
아니, 안 했는데 나 선크림만 발랐는데.
아니. 아니, 딱 보면 딱 이렇게 뭐 깔끔해 뭐 얼굴만 뭐 이렇게 시간 많이 걸려.
ምን? አሽሮቲ።
역시 아저씨야.
맞다며?
Accent ነው ይሄ ዓለም ናቸው። በ accent እያስመሰላችሁ አይ ተው ተው፣ mood አትያዙብን። Accent ነገር እኛ እኮ ትንሽም ቢሆን anime አይተናለን። አንዳንድ ቃላቶች miss አናለን። ናሩቶ ያታሬ ከሪያ ባህሪ ምን ማለት ነው? ባጭሩ subscribe እና like ማድረጋችሁ እንዳትረሱ። ካሜሃሜታ እቺ ደግሞ አዲስ ከሆናችሁ አዲሳችሁ ነው ማለት ነው።
네, 맞아요. 아저씨예요, 뭐.
ይህ ቻይንኛ ነው።
인사하세요. 감자 같은 아저씨예요. 감자 같은 세롬이 아니고.
아, 근데 처음으로 이런 틱톡에 시작했는데 재밌게 봐주시고 다음에도 한번 알려줘요. 아마리로 끝내.
We're best friends.
በዛ ክልል ያለችዋ አማርኛ ስታወራ አልሰማኋትም። ኮሪያዊ ሳትሆን አትቀርም አይደለ? ጠርጥሩ ጠርጥሩ። እስቲ ለኮሪያ audience subscribe አድርጉት ባቢን ብላችሁ እስቲ የምትችሉ ከሆነ እስቲ በእውነት መቻል አለመቻላችሁ የምናረጋግጠው በዛ ነው።
አረ ይመችሽ አንቺ ግን እንዴ አትታይም። ይሄን ሰሞን
ስማ፣ የጽድቅ ስራ እየሰራሁ ነው brother።
ምን ጀመርሽ?
ሰው እያደንኩ ሰው እዚህ ቅያሱን አወቅሽው?
ለጋስ ሆንሽ?
አዲስ ሆቴል እዛ መዋኛው ገንዳ አለ አይደል? Life guard ሆኛለሁ።
የምርሽን ነው? አይ ይመችሽ።
ምን አታውቁም ነው?
ትችያለሽ እንዴ? እኔ አላውቅም።
Brother ሀገር ቤት እያለሁ ኩሬ ምናምን ውስጥ ዋኝ ነበር። Brother አሳበኝ አባቴ።
ኧረ ይመችሽ።
ትንሽ ምንድነው የሀገር ቤቱና ይሄ ትንሽ flavor ኣቸው ይለያያል።
ጣዕም አላቸው።
የሀገር ቤቱ ትንሽ ከብቶች በታቸውን ምናምን ይጥሉበታል። እዚህ ግን እቺ ትንሽ ጸዳ ያለች ነች። አልፎ አልፎ ሰው ውስጥ ይሸናል። ይሁን ይሁን ይሁን።
ምን ታደርጊያለሽ? እሺ።
ስማ ስማ፣ ባለፈው እኔ የኔ ፈረቃ ነበር።
እና
ሜላት ከች ብትልስ ሜላት ኤክስ ልክ ዋና እንደሚችል ሰው ከጓደኞቿ ጋር ቀጭ ቋ ቀጭ ቋ ቀጭ ቋ።
እንዴ? እሺ።
እኔ አንቺ ወንድም አየኋት። ከዛ የሆነ ግልጥልጥ ምናምን ብላ ውሃ ውስጥ መግባት።
እሺ።
ከዛ መስመጥ።
እንዲህ የምርህን ነው?
ወዶ የእጌባ ሰው ከባህር
ኧረ አንቺ ምን አደረግሻት? ቆይ።
ምን አደረክለት?
ምን ባረግ ጥሩ ነው?
ምን አደረክለት?
ምንም።
እንደዚህ አይነት አጋጣሚዎችን በደንብ መያዝ ያስፈልጋል።
እንዴ ምን አጥፍቼ ነው ሲኦል የገባሁት? ማነው ደግሞ? ይሄ እኮ የመብራት ኃይል ኃላፊ ነው። ምን አጠፋው? መብራት። ወይኔ እኔ እኮ እሳት በጣም ነው የምፈራው። ይኸውልሽ እዚህ ሲኦል ውስጥ እሳት አለ ምናምን የሚባለው ነገር ውሸት ነው። እና ምንድን ነው ያለው? እሳተ ጎመራ። እንዴት ሲኦል እገባለሁ? እኔ እኮ የተራቡትን አጉራሽ ነበርኩ። ማንም ሰው ቸግሮት እኔ ጋር መጥቶ ሳልረዳው ወደ ቤቱ አይመለስም ነበር። ለእኔ የሚገባኝ ሲኦል ነው። ስራ ምንድን ነበር? አክቲቪስት። ምን ሆነ ነው የሞትከው? ጫት አንቆኝ ነው።
ለመጀመሪያ ጊዜ አማርኛ የተረዳው ግለሰብ።
አንተ ጠላ ምናምን መጠጣት ጀመራችሁ እንዴ? ይሄ ምን ጠላ ነው? ጠላ አንተ ጠላ ራሱ የሚጠጡ እኮ አትመስሉም። በኢየሱስ ጉሽ ጠላ ነው ወይስ ጠላ ነው ወይስ
Ice Americano?
What?
Ice Americano.
እንዴ!
በኢየሱስ ስንት ብር ነው ዋጋው?
2.5.
እንዴ! ከእነዚህ ኤዥያኖች smart ናቸው ሲባል እውነትም በጣም እሳት ናቸው። እሳት።
ራይድ ያስፈልገኝ ነበረ እና ራይድ ጠራው። ራይዱ በጣም ይለፈልፍ ነበረ። ምን ይላል? እኔን የሚያዘኝ የለም። እኔ የራሴ አለቃ ነኝ። ራሴን በራሴ ነው rule የማደርገው ብሎ አለኝ ማለት ነው። እኔ ሄርሜላ ደግሞ ምን አልኩት? ወደ ቀኝ ታጠፍ። Yeah, straight ነበረ መንገዳችን። አሁን ወደ ቀኝ ታጠፍ።
አልኩት።
ኧረ አቀል
ፈለኳ አዘዝኩ።
በስመ አብ አልሽው። ወይኔ እንዲህ ተይ እንጂ። ከዛስ ደስ አለሽ? ጎበዝ። እንደዚህ ቪዲዮ እንደምትሰሪ ቢያቅ ደግሞ አውላላ ሜዳ ላይ መጣልም መብቱ ነው። እሱም ራይዱን cancel ያደርግብሻል። ማተጎዳ ወንድ ልጅ ተበላ።
ስሜ እኔ ቆንጆ፣ እኔ ይሄ ነገር ጊፍቲ የተባለው ሞዴስ ምን ያህል ተፈላጊ ቢሆን፣ ምን ያህል comfortable ቢሆን ነው? ቆይ እንደዚህ ሚስቴ አጨናንቃ ምናምን በቃ ፈልገህ ካልገዛ ምናምን ያለችኝ ማለት ነው። ምን ያህል comfortable ቢሆን ነው? በእናትሽ ንገሪኝ እስኪ፣ የምታውቂው ነገር አለ? ስለዚህ ማሬ ኦ ደረሽ የኔ ውድ።
ሁሉም ቢተባበር ሴቶች እንደዚህ ለአንዳንድ ወንድሞቻችሁ እንዲህ ትብብር ብታደርጉ። ስለ ራይድ ጨዋታውን ብዙ ሳንረሳ አሁን አሁን ላይ ከራይድ ይልቅ ባስ በጣም lit ሆኖ የለ እንዴ? ባስ በስንት ጣዕሙ በስንት
ወይ የኔ ፍቅር ይቅርታ ቆየሁብሽ እደውላለሁ ብዬ። አረ ብርዱ ያው ጃኬት አስገዛኝ። ብርዱ ብታይ 5,000 ብር አላሉኝም ጃኬቱን። በቃ ሽምብራ ቆልተሽ ለምን አጠብቂኝም? ብርዱን እንጋፋው በሱ። እንደውም ሽምብራ ስለሆነ የሽምብራ ዘፈን ትዝ አለኝ። የሽምብራው ጥርጥር የዛፎቹ ፍሬ ዊዊዊዊ የትም የትም ዞሬ ትዝ አለኝ ሀገሬ፣ ትዝ አለኝ ዳገት ቁልቁለቱ ትዝ አለኝ ስንወጣ ስንወርድ ትዝ አለኝ ስንወጣ ስንወርድ ወለል ካለው ሜዳ ትዝ አለኝ ከብቶች ስናግድ ዋ ከብቶች ስናግድ። በቃ አንቺ ይመችሽ። በቃ ሽምብራው ይዘጋጅ።
የሽምብራው ጥርጥር የዛፎቹ ፍሬ
እንዲፈታ እያሉ መሄድ እያለ
ያችሁት ዛሬ ምን እንደተፈጠረ እዩ።
እንካ በለው፣ ሄሎ በለው፣ አናግራችሁ ሄሎ በላችሁ።
ሄሎ ሄሎ፣ አዎ ኤቢ ነኝ።
ስራ ነው መሰለኝ።
አዎ፣ አረ ችግር የለውም። ለቅሶ አጃቢ ነው የፈለጋችሁት?
አለ አለን በላቸው።
አለ አለ
እንሰራለን በላቸው።
ለቅሶ ከከፈላችሁት አብሮ ይቀበራል።
ፓኬጅ አለ በላቸው። በፓኬጅ
የ10,000 ብር ነው። የ10,000 ብር አለ። አሳያቸው።
መስብለው አለ።
ይሄ የ10,000 ብር ነው። 20,000 ብር ከሆነ የ20,000 ብሩን አሳያቸው። አንድ
እንዳማረው ቦታ እንዳማረው ቦታ አለ ንገረው።
ከተከፈላቸው አብሮ ይቀበራሉ። ክፈሉ እንጂ።
ራይድ እና ታክሲ ጨዋታችሁን በደንብ game ኣችሁ ከፍ ካላረጋችሁ ልትበሉ፣ በቅርቡ ልትበሉ። የባስ ስትራቴጂ እናንተ ከጨዋታ ውጭ ሊያስወጣ ይችላል። Easy በቀላሉ በቃ።
ካሌባ ይቺ ልጅ አታምርም። በእናት
እኔ ሁሌ አይደል እንዴ ቆንጆ ናት የምልህ?
አሁንስ ዮናስ ይሙት የሌለ ነው ፍቅር ያስያዘችኝ።
ሄደ አንተ ደግሞ አሁንስ አበዛ። ሄደ ራስህ አትነግራትም?
ይቺ ልዕልት የመሰለች ልጅ እሺ አሁን ምንድን ነው የምላት?
ይኸውልህ አንዱ ጭልፊት መቶ ሳይቀድምህ እድልህን ብሞክር ነው የሚሻለው።
እውነትህን ነው በእናትህ፣ እውነታውን ተናግሮ የመሸበት ማደር ነው።
በይሁን ሂጂ ሂጂ።
ፍቅረኛ አላት።
ሂዳ ምን ነው?
አንድ ዕቃ ገዝቼ መጣሁ። እዚህ ጠብቂ።
ሂድ ያው አዋራት፣ ብቻዋን ናት።
ሰላም።
ችግር አለ ፍቅር?
የለም ወንድሜ።
ወንድምሽ ነው እንዴ?
ነው። ለምን ፈለከኝ?
እስከ ዛሬ በዚህ ስታልፊ አይሻለሁ እና ሳላፈቅርሽ አልቀረሁም።
ማለት?
ማለትማ በቃ ሳልወድሽ አልቀረሁም፣ አፍቅሬሻለሁ።
ይቅርታ ለምን አፈቀርከኝ አልልህም፣ ግን ጥያቄን ለመቀበል በጣም ይከብደኛል። አላቅህም፣ ከዚህ በፊት አይቼ አላቅም። ማን ትሁን ምን ሁን ምንም የማውቀው ነገር የለም።
አታውቂኝም፣ ልክ ነሽ። ግን ስታቂኝ እኔ እንደምትሆኝ አልጠራጠርም።
የሚመኙት ነገር ሁሉ አይገኝም፣ ግን ተስፋ አትቁረጥ።
አባቴ
ከመሞከር ብዙ ነገር ይገኛል። ካለመሞከር ግን ምንም። ካለመሞከር መሞከር ሳይሻል አይቀርም።
ቀጣይ ክፍል እንዴት እንደሆነ ማየት እንፈልጋለን። በጣም አሁን ጭንቀት ነው የሚሆንብን። እስቲ ቀጣይ ክፍሎች ላይ አብረን እናየዋለን። ግን አብሮ ቢሆኑ በጣም ደስ ይላል። በጣም አይዞህ እንቁልልጭ ብላን ሄደችው። እስኪ ምን እንደምትል የእሷንም እንትን እናያለን ቀጣይ ላይ።
የተረገምክ ሰይጣን!
እንዴ!
ሰላም ነው እናት?
ሰላም ነው።
እንዴት ነሽ? አንድ ነገር ተባበሪኝ እስኪ በእናትሽ።
ምንድን ነው?
እንትን ሚስቴ እርጉዝ ናትና የሆነ ስጦታ ግዛልኝ ምናምን ብላኝ እኔ ደግሞ ሽታ ምናምን አላውቅም ታይልኛለሽ? ሽታው
አሪፍ ነው።
አሪፍ ሽታ ተቀባሽ እንዴ? አትፈልጊም? ምን እየሰራሽ ነው እዚህ? እና እንጠብቃታ አብረን። አሪፍ ነው ግና።
አሪፍ ነው፣ ቆንጆ ነው።
በዚህ ልደውልላታ።
አዎ ደውል።
አባብዬ አባብዬ፣ አረ በእርሰው መጀን፣ ዛሬማ በእርሰው መጀን ብያለሁ። እንዴ ሚስቴ እርጉዝ ናት ብዬ ነው ያሸተትኳት። ምን ታቅፈኛለች? ማቀፍስ አላቀፈችኝም ማለት መስተፋቀሩን አይደለም የወሰድከው ማለት እና የሚያሸናው በጣም ነው የወሰድከው።
የተረገምክ ሰይጣን!
በጣም በጣም ይደብራል። እንደዚህ አይነት ድርጊቶች ጥሩ አይደሉም፣ ጥሩ አይደሉም። ማለት አይተህ መውሰድ ነበረብህ ትክክለኛ። አሁን የተሳሳተ ልጅቷን እንዴት ልታረጋት ነው? ማን situation ውስጥ ነው የከተትካት?
እንደዚህ አይነት situation ላይ ስሆን
አሮጌ ጫማ ብረታ ብረት ያለው ኤው አሌው።
እምቢ አለችው እንዴ?
እኔ የምልህ ብር ቸግሮኝ ነው። ላፕቶፕ ትወስዳለህ?
እስኪ አምጪውና ልሹፈው።
እሺ ጠብቀኝ። ስንት ወስደዋለህ?
ሌላ ሰው ቢሆን 150 ነው የምወስደው። አንቺ ከሆንሽ ግን በቃ ሁለት ፍሬ፣ ሌላ ጊዜ customer ትሆኛለሽ።
ሁለት ፍሬ ስትል 200 ማለት ነው እንዴ? አንተ አይደብርም እንዴ? ቢያንስ ትንሽ ጨመር አድርግበት እንጂ።
እሺ በቃ 100 ጨምርልሻለሁ።
እሺ አጀሪት።
በይ ቻው በቃ ያራዳልሽ።
ብለሽ ብለሽ የቤት ዕቃ መቸብቸብ ጀመርሽ?
አይደለም እኮ።
ለማሚ ከምናገርና ከምታካፊኝ ምረጭ። አንቺ ያንን የመሰለ PC እንዴት ነው በ300 ብር የሚሸጪው? ምነው አፈር በበላሽ። ማሚ እኮ አታፍርም። የእኔ አንቺም ከልጆቿ ማዕከል ትቆጥርሽ።
በእናትሽ እንዳትናገሪብኝ ሰማይ፣ በእናትሽ።
ኪሳራ ቢያንስ በደህና ገንዘብ አሸጪው። አሁን ለማሚ ከምናገርና ለቁራሌዮ ከምሸጥሽ ምረጪ። ቁራሌዮ።
ወዬ ማማዬ፣ የቀረ ዕቃ አለ እንዴ?
ሰዓት ውስጥም
አራት ፍሬ ያዋጣሻል።
ውሰዳት። እንኳን ይበሳባታል። መልስ አለ። እሷን መውሰድ ራሱ አንድ ውለታ ነው።
ይመች።
ቁራሌው PC መውሰድ ከጀመረ በጣም በጣም ጸዴ ነገር ነው። በጣም ኢኮኖሚውን አንድ step ወደፊት የሚገፋ ነገር ነው። ዲሽ ሰሪ ስራ ሲጠርበት
ማን አባቱ ነው ዲሽ የሚያበላሸው? እ? ማን ነው? አታ እንዴ father ዲሽ ሰሪ አንተ ነህ እንዴ?
Father Father የሆነ አዲስ ሰዓት መጥቶ father።
ምን እያደረክ ነው? አዲስ ሰዓት መጥቶ እያበላሸ እ?
ያስተካክለው
አንተ ልክስክስ።
አይደለም father፣ እርሱም ጠፉ እኮ ታዲያ።
አንተ ሰራተኛ መጎንተል ለመድክና እኔ ቀን በቀን ዲሽ መበላሸት አለበት።
ጠፉ እርሶ ሳምንት እኮ አለፈን ከተገናኙ ታዲያ።
ሄደህ አታበላሽም? እኔን ነው እንዴ የምታበላሸው?
እንዴት ናት ማማ?
አንድ ክስክስ እ?
ማማ እንዴት ናት ሰራተኛ?
መጎንተል ከለመድክ እዛ ሄደህ ዲሽን
Father፣ እኔ ሃይማኖተኛ ነኝ።
ሃይማኖተኛ ነህ?
እኔ መቆጣው ነው ፈልገው መቆጣው ነው ፈልገው father።
ነው እንዴ? ናይ ጦርሽን
ወንድምሽና አንቺ አመሻለሁ ስትሉ ያለው ልዩነት።
ማዘሯ ዛሬ ኳስ ጨዋታ ስላለብኝ አመሻለሁ። አሀ ነው ታዲያ አምሽቼ ልጠብቃ፣ በኋላ በር እንድከፍትልኝ። አይ እናቴ ተኝ እንዳትጠብቂኝ፣ እዛ ጀለስ ጋር አድራለሁ። አቢ እራሳችሁን የጠበቃችሁ እሺ። እሺ በላባል የታባሽ እማዬ ዛሬ ከጓደኞቼ ጋር ፕሮግራም ስላለኝ ትንሽ ላመሽ እችላለሁ። እሺ እሱ ምናልባት ታክሲ ምናምን ካጣሁ ነው ማመሽ አመሻለሁ። ስለዚህ ካመሽ እንዳትጨነቂ እናቴ፣ እመጣለሁ። አመሻለሁ ነው ያልሽው? አዎ ዛሬ ይቀወጣል። አመሻለሁ። ያቺ ዱርዬ ትመስላለች የምትያት ጓደኛዬ እሷ ናት ይዛኝ የምትሄደው። የምንሄድበት ቦታ ደግሞ ሴት የሚባል የለም እንዳለ ወንዶች ብቻ ናቸው። ከዛ በዚህና በዚህ እነቀሳለሁ። ፀጉሬን መቆረጥ አስጠልቶኛል። Punk አደርገውና እፈረዘዋለሁ። ከዛ ላይ ደግሞ በዚህ ጋርም እበሳለሁ፣ እዚህ ጋርም እበሳለሁ፣ እዚህ ሆዴ ጋርም እበሳለሁ። በቃ ዛሬ እንደፈለግኩ ነው የምጨፍረው። የሚቆጣጠረኝ የለም። እማዬ እማዬ እማዬ፣ የት ሄድሽ? ውሻ ባለጌ! ምንድን ነው? ምን አደረኩ ደግሞ? ልታመሽም አማረሽ። ቆሽ እሱ ነው የቀረሻ። ከዛ ደግሞ አምሽተሽ ነይና ደግሞ ደብድቢ። እሱ ነው የቀረሽ። አትሄጂም። ጨርሻለሁ፣ ጨርሻለሁ። አንቺም ጓደኞችሽም ገደል ግቡ ስትፈልጉ። አትሄጂም፣ ጨርሻለሁ።
ደብድቢኝ። እቺ ላይ የትም አትቀር፣ የትም ቤት ሁሌም አለች። በቃ እሱን ይቀርሻ። ያው እናቶች በደንብ በደንብ ጠንቅቀው ያውቁታል ወንድ ልጅ ያለው risk እና ሴት ልጅ ስትወጣ ያለው risk። ያው ለሴት ልጃቸው እንግዲህ በጣም protective ይሆናሉ።
ውይ አረገፍሽ እኮ እያሳልሽ እያሳልሽ እንዴት ይቀመጥ?
ዳጊ ላይ እነዚህ አይነት አጋጣሚዎች miss አያደርግም።
መንጭቂው
ለምን ሞክሪ ሞክሪ ይነሳል፣
ሞክሪ ይነሳል። ጎበዝ።
እዴ ሉላይ ምንድን ነው?
ዳይ ዳይ
ጨምርበት።
ሰይ አርክ አርክ።
በትላንትናው ቪዲዮ እንግዲህ አንድ ኢቢኤስ ያዘጋጀው ጨዋታ spin the wheel፣ እዛ ላይ እንግዲህ ያው ቲቪ ላይ የደረሰውን ቀይረውት እነሱ ጁስ መፍጫ ላይ አድርገዋል በሚል እንግዲህ ያው ከካሜራ angle ም በተነሳ ጥያቄ ብዙ ሰዎችን ያናደደ ድርጊት ነበረ። አሁን ላይ እንግዲህ ኢቢኤስ በ official ቲክቶክ page ኣቸው ላይ ሙሉ ክሊፑን ምንም cut ያልተደረገ ቀጥታ ለቀውታል። So የተፈጠረው ምንድን ነው?
አንድ ሁለት ሶስት።
ተሽከርክሮ ቲቪ ላይ ከደረሰ በኋላ ተመልሶ ነው አሁን ጁስ መፍጫው ላይ የሆነው።
እንዴ!
እና ይህ ነው ትንሽ ግርታን የፈጠረውና ራሳቸውም እንደዚህ በአፋጣኝ ለጉዳዩ ምላሽ መስጠታቸውም ደስ የሚል ነገር ነው።
ኢቢኤስ አሁን post ያደረጉትና እሁድ ዕለት በቲቪ ያስተላለፉትና ዩቲዩብ ላይ post ያደረጉት አሁንም ድረስ አይመሳሰልም። አይመሳሰልም ስላችሁ መጀመሪያ post ያደረጉት በቲቪ ያስተላለፉት እሁድ ዕለት ላይ crop አለው። ማለትም ልክ እጣው ሄዶ ሄዶ ቲቪ ላይ ሲደርስ crop ተደርጎ መቅዲ ትገባና ጁስ መፍጫ ላይ ይሆናል። ይሄኛውን ነው post ያደረጉት። ዛሬ ደግሞ post ያደረጉት ምንም አይነት cut የሌለውና ቀጥታ የተቀረጸው ነው post ያደረጉት። ስለዚህ ምን ልላችሁ ነው፣ ከትናንት ጀምሮ ኢቢኤስ አጭበርባሪ ናቸው ተብሎ እነሱ ላይ የሚሰራው ቪዲዮ እነሱ መጀመሪያ ላይ post ያደረጉትን ካዩ በኋላ ነው ሰዎች እንደዛ ያሏቸው እንጂ ኢቢኤስን ለመጣል ወይም ደግሞ ኢቢኤስን እንደዚህ ናችሁ ለማለት አይደለም። አሁንም ድረስ ዩቲዩብ ገብታችሁ ብታዩት እሁድ ዕለት post ያደረጉት ቪዲዮን በቃ ስታዩት እጣው እየሄደ እየሄደ ቲቪ ላይ ሲሄድ cut ስለተደረገ ችግር ያለበት ይመስላልና ለዛ ነው የተጠረጠሩት። ዛሬ ፖሰቱት ደግሞ ምንም cut ስለሌለው ትክክለኛና ምንም አይነት ማጭበርበር የሌለበት ይመስላል። ስለዚህ ኢቢኤስ ራሱ እንደዚህ ቁልጭ ያለ ጥርት ያለ ምንም አይነት cut የሌለው ቪዲዮ እያለው ያኛውን cut የተደረገና የሚያስጠረጥር ቪዲዮ ለምን post እንዳደረገ አልገባኝም። በአጠቃላይ ምን ልላችሁ ነው፣ እኛ እነሱ ላይ ቪዲዮ የሰራነው ሳናጣራ ወይ ደግሞ እነሱ ላይ ለመነሳሳት አይነት ሳይሆን መጀመሪያውኑ እነሱ የለቀቁት ቪዲዮ ችግር ስላለበት ነው። Editing ላይ በጣም ችግር ስላለው ነው። ኢቢኤስም ወደፊት እንደዚህ አይነት ነገር post ስታደርጉ የሚያስጠረጥር cut የበዛበት ነገር አታድርጉ። እጣ ሲሆን straight ካሜራው cut ሳይኖረው ቢቀረጽ አሪፍ ነው ልላችሁ ነው። ይመቻችሁ።
ላይ ይፈጠራል እንደዚህ አይነት ስህተቶች ሁልጊዜ መቼም TV show እስከሆነ ድረስ በየሳምንቱ እንደዚህ አይነት ፕሮግራሞችን ቶሎ ቶሎ ለማውጣት በሚደረግ ፍጥነት እንደዚህ አይነት ስህተቶች መፈጠራቸው አይቀርም። ያን ደግሞ እነሱም ማረማቸው ትክክለኛውን version ለቲክቶክ page ላይ መልቀቃቸው የሚመሰገን ነገር ነው። ስህተትን ደግሞ point out ማድረግ ስህተት ነው ሊባልም ደግሞ አይገባም። አንድ ነገር ከተሳሳተ fix እንዲደረግ፣ እንዲስተካከል ወይም በደንብ ሰፋ ያለ ማብራሪያ እንዲሰጠው ያን ስህተት ስህተት ነው ማለት ሀቀኝነት እንጂ ጥፋት ሆኖ ሊነገር አይገባም።
የመጨረሻ ችጋራም ቤተሰብ ይኸውልህ፣ ስማ፣ ሙጀሌ ሲመጣ መጀመሪያ የበላው የእሱን አባት የመጨረሻ።
ኧረ አይባልም አንቺ።
ባለፈው ጭዌ ተመልሷል። Father ከዕለታት አንድ ቀን ምን አለ በሚል ተመልሷል።
እንዴ ጭዌ እሷ ጭዌ እንዴ ይመችሽ።
አንተ አገባ የባለፈውንም አሽትቷል፣ አኮርንሷል።
ኧረ ጭስ።
አይገባም እሱ።
እንዴ ሁሌ እኔን ignore። ኧረ መግፋት፣ ኧረ ጭስ ይደብራል።
አንተ ነህ ይግባ ምናምን እሺ ግባ።
ያሳዝናል።
ጀምር።
በቃ ከኔ
ገብተሃል፣ ግባ።
እሺ እስታይ።
አንድ ቀን እቤት ሁኜ father መጣ።
እሺ
ለ2 ደቂቃ ምናምን ነገር ካፈጠጠብኝ በኋላ ማለት ምን ብለኝ ጥሩ ነው፣ አንተን የወለድኩ ቀን ነው ህይወቴ የተበላሸው አለ። ቆይ ምን እኔ ውለደኝ ብዬ
እንዴ
አላልሽም አላልሽም። አይዞሽ፣ አይዞሽ።
ኧረ ይለያሉ ያንተ father።
ይኸው ይለያሉ ይላል። እኛም ጋር ተመሳሳይ ነው። አንተ ፍታ።
ኧረ ጭስ እሺ።
ስማ፣ እሺ የኔ ልግባ። ይኸውልህ ልጅ ነህ ታጠፋለህ።
እሺ።
አጠፋሁ። ጀርባዬን በጉማሬ አለንጋ፣ ሽንጤን እንዲህ በሳማ እንዲህ የፊጥኝ አስሮ በቀበቶ በርበሬ ሚጥሚጣ ያላጠኝ ነገር የለም።
እሺ እሺ
ከዛ እንዲህ ተደርገ መቼስ ታለቅሳለህ።
እሪ ነው።
አለቅስኩ። ምን ቢለኝ ጥሩ ነው? ዋጥ አርቃት።
እንዲህ
ድጋሚ ከመጣው እንደ ቅድሙ ነካክቻለሁ። አልጨረስኩም። አንድ አለኝ። አምስተኛ ክፍል እያለሁ ወደ ስድስት እንዳልፍ አመቱን ሙሉ አስጠናኝ። ከዛ ወደኩ። እሱ እስከ ስንት ቢማር ጥሩ ነው? እ? አልተማረም።
ኧረ father ሽ ግን ኧረ እኔን ላጫውታችሁ። የሆነ ጊዜ class ውጤት ዝቅ አለብኝ ማለት ነው። Father ምን ቢቀጣኝ አሪፍ ነው? ሁለተኛ ሲኒማ በወስድ አላለኝ።
እውነትም ይሄ ልጅ መጫወት የለበትም ይሄን ጨዋታ። በጣም በጣም ሞራል ጨዋታ ነው ያዘው።
እሺ ተማሪዎች፣ ገጽ 47 ላይ ግለጡ እስቲ። Teacher፣ ከዚህ class አንደኛ የወጣውን ተማሪ እኮ ነግራችኋለሁ ብለን ነበር። ካዲያ አልነገርኳችሁም እንዴ? ኧረ አልነገርከንም teacher። በቃ ነግራችኋለሁ። እሺ፣ ከዚህ ክፍል አንደኛ የወጣው ተማሪ ናትናኤል ነው። እንዴ፣ እንዴት ሆኖ ነው አንደኛ የወጡት? Bravo ናቶ፣ አኮራኸኝ። እንዴ አንተ ምን ሆነህ? ናቲ አንደኛ ወጣ። ኧረ አታስቁኝ። How? እንዴት ናቲ አንደኛ ወጣ? ይሄ እኮ ነው ያበሻ ችግር። አብሬያችሁ ስላልኩኝ እንደናንተ መሰልኳችሁ? ጭራሽ ይኸውልህ፣ ሲጀመር እኔና እናንተ አንድ level አይደለም። እንዴ አብረን backbencher ተቀመጠን እንጂ አንድ level አይደለም። ሲጀመር እኔ ቆይ ቆይ፣ ይቅርታ ተማሪዎች፣ ዘቅዝቅ የሆነው ናቲ አንተ መጨረሻ ነው የወጣው። 54ኛ ነው ምናምን የወጣው።
በለፈለፉ ነው እንጂ ጉዳይ ዋጥ አድርጎ ego ዋንም ምኗንም ዋጥ ማድረጉ ለዚህ ሰዓት ነው ይጠቅማል።
ማናት ምስራቅ? ማናት ምስራቅ?
ምንድን ነው እሱ?
ማናት ምስሪ? ማናት ምስሪ?
ውሻው ራሱ የሆነ ነገር ሊፈጠር እንደሆነ ፈርቷል ፈርቷል።
ምን አልኩ? ምስሪ?
ውሻ በጣም ውሻው መሀል ላይ ተዘጋጅቷል። በቃ።
ምስራቅ ወይ ምስሪ? ማናት ምስራቅ? ንገረኝ።
ምስራቅ?
አስሬ እኮ ነው ምስራቅ ምስሪ እያልክ ነው የነበረው።
ምስራቅ አልኩ እንዴ? እንዴት ልል ቻልኩ? ትናንትና Bible ላይ ፀሐይ ከምስራቅ ወጥታ ወደ ምዕራብ እንደምትገባ እንደዚሁ ይሆናል የሚል ነገር እያነበብኩ ነበር። አረ ምስራቅ አልኩ።
ምስራቅ ምስሪም ነው ያልከው።
ምስር ምስር የምስር ንጉስ የሚል ነገርማ አንብቤያለሁ እና እግዚአብሔር ይገስጸው እየተዋጋኝ አዎ ተረዳሽ?
ነው።
እንዴ ከአንቺ ሌላ ማን አለኝ? እኔ ቆንጆ ነይ ልጄ፣ እግዚአብሔር ይገስጸው። ይሄ ከግብፅም የነሳ መንፈስ ነው ከናይል ወንዝ ላይ ጌታ ይገስጸው።
በቃ እንደዚህ mood ኦች መጠቀም።
እንደ አይነት mood ኦችን መጠቀም።
ቲክቶክ ያው ማያሳየን ጉድ የለም። ትላንት በቲክቶክ ምክንያት የተፋቱ ባልና ሚስትን አየን። ዛሬ ደግሞ የሰዓት እህት ነኝ ብላ አምረራ ይዛለች አንድ እህታችን። ጥርሳቸው አካባቢ ምናምን በደንብ ይመሳሰላል አይደለ? አይናቸውም ትንሽ።
ሰላም ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ። ይሄ ቪዲዮ ደግሞ የምሬ ነው የምላችሁ። ይሄ ቪዲዮ ለመጨረሻ ጊዜ ነው የምሰራው ማለት ነው። ሳያት መታ እራሷ አንቺ እኔን አትመስይኝም ካለች የምር ካሁን በኋላ በእሷ ቪዲዮ መስራት አቆማለሁ ማለት ነው። ግን እናንተ የፈለጋችሁትን ብትናገሩ አልሰማችሁም። I don't care።
የሆነ ድምጻቸው ራሱ ስልምልም የሚለው ነገር ይመሳሰላል ትንሽ።
ሰላም ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ። ይህን ቪዲዮ ደግሞ ሳያትን ድምፅ አታስመስይ ለምትሉኝ ሰዎች ነው። እኔ ምንም ያስመሰልኩት ነገር የለም። ይሄ የራሴ voice ነው ማለት ነው። እና ደግሞ እንደዚህ አይነት comment የምትጽፉ ሰዎች ባካችሁ እረፉ ብያለሁ።
ተው ተው ተው፣ በቃ ምን ታደርገው? እሷ ላይ መምሰሉን ፈልገው አይደለም የመሰለችው፣ ድምፅም መልክም።
እናንተ መንገር ግዴታ ስለሆነብኝ ነው። እና እዚህ ጋር የምትመለከቱት message ሳያት ደምሴ በውስጥ እያወራች ነበርና በጣም ደንግጬ ነበር። በጣም ነው የገረመኝ። ከዚህ ጊዜ በኋላ እንዴት ልታወራኝ እንደቻለች እኔ አላውቅም። ብቻ በጣም ነበር የገረመኝና
ድምጿ ግን በጣም ይመሳሰላል። እንዴት ተለማምደሽ ነው እናቴ? እሺ ሰዓት ምን አለች እናንብበው። የእኔ ቆንጆዬ እህት ለምን ጥለሽኝ ጠፋሽ? በጣም እወድሽ ነበር እኮ እና ለምን ማስመሰሉን ፈለግሽ? እህቴ አልመስላትም እያልሽ በጣም እኮ ነው የምወድሽ። ደግሞ እኔ ነኝ እሺ ሰዓት እና ቪዲዮችሽን ካየው በኋላ በጣም ነው ያዘንኩት። እና አሁን እንዴት ነሽ? በጣም ናፍቀሽኛል። ስልክ ቁጥርሽን ላኪልኝ እሺ። ይህ message ካየሽ ይሄ ከዛ አላምንም፣ አንቺ ሳያት አይደለሽም። ለአንቺ ስል ነው ይህን account የከፈትኩት።
ይህን ነገር ለእናንተ ማጋራት ስላለብኝ ነው ይሄን ቪዲዮ እየሰራሁት ያለሁት እና እናንተ ፍረዱልኝ።
እኛ እንድንፈርድ ከፈለግሽ የድሮ ፎቶአችሁን አሳይኝ። አንድ አንድም ቢሆን እህት ነሽ አይደለሽ የሚለው ነገር ከዛ ቀጣይ ቪዲዮ ላይ እንፈርዳለን። ግን በጣም ይመሳሰላሉ። ዋንትያም እንግዲህ በባለፈው ቪዲዮ እንግዲህ ልጁ የኔ ነው ካለ በኋላ ባልየው አሁን የመጣው ያኔ የት ነበርክ የሚል ጥያቄ ጫር አድርገን ነበር። ለሱም ያኔ የት እንደነበር እስኪ አንዳንድ ምላሽ ወርወር ነገር አድርጓል።
አንተ አሁን ባለፈው ማማ ልጅ ናት ምናምን ስትባል አዎ ልጄ ናት አላልክም? Record ወጥቶ ነበር እና በዚህ ምክንያት ምን እንዳሉ ታውቃለህ? እንትን ላይ ምናምን ልጁ ከሆነች ያኔ የት ነበረ? አሁን እንደ እንቁላል ነው የሚይዛት ስላልክ ያኔስ የት ነበርክ ምናምን ነገር እያሉ ስለነበረ በዚሁ አጋጣሚ እሱ ልጄን
ሻሩኬ መነጽሯን አውልቃለች። እስኪ መልሷ አንቀጥቃጭ እንደሚሆን መልሷ እንጠብቃለን።
እንደ ልጁ አድርጎ ነው የተቀበለው። ገባ?
Yeah፣ ያኔ የት ነበር? ከማን ጋር ነበር?
ይህ serious ጉዳይ ነው።
Serious.
No፣ ይሄ አሁን ልንገርህ፣ ገባክ? እሱ ልጄን እንደ ልጁ አድርጎ ስለተቀበለ ነው ልጄ ናት ምናምን ነገር ብሎ የተናገረው እንጂ።
ትክክል ዋንትያ፣ ሰዎቹ ያነሱት ጥያቄ ትክክል ነው። ያኔ የት ነበርክ፣ ከማን ጋር ነበርክ ነው ጥያቄው።
አንተ ዳጊ ዝም በል። እኔ የዋንትያ ያለፈ
ዳግም ዝም በል አንዴ። እንዴ ምን አንተ እንዴ አማን እንዴ?
ዋንትያ ጋር ከተዋወቅኩ
እውነቴን እኮ seriously ዳግም እዚህ ጋር እያወራን ያለ ነው። እሱ አሁን እኔና እሱ ከተዋወቅን ጀምሮ ልጄን እንደ ልጁ አድርጎ ተቀብሏታል። ገባክ?
Okay፣ እንደዛ ነው
እንጂ።
Okay፣ አይ አሪፍ፣ እንደዛ ከሆነ ጥሩ አድርጋል brother። ቺን ምናምን አረጋጋት አረጋጋት፣ ዘራፏን አረጋጋት አረጋጋት። ሽንኩርቱ የዛሬ ቪዲዮአችን ይመስል ነበር። አላይ ኦል በቀጣይ ቪዲዮ አገኛችኋለሁ።
I love y'all.
ሀበሻ Nation out።